አንተ ስትሰጠው የነበረ መልስ እንዳውም እኔ በበለጠ መልክ አድርጌ በአባቶች ትምህርት በማስረጃ አድርጌ የምሰጠው ነው። ለዛም ነው እነ ዘማርያም እኔ ጋር መወያየት የፈሩት ማለት ነው።
አዎ እኔንም እኮ ዘማርያም እኮ እንደዚሁ ጠይቄው በቴሌግራም ድሮ በተለይ ቲክቶክ ሳልጀምር ቴሌግራም ላይ እና አኬንም ሁሉ ጠይቃቸው ነበረ።
እኮ አንተ አሁን ምን
ግን ማንም
ግባ ተወያይ ቢልክ ምን ይዘህ ነው የምትገባ? እሱ ጋር ምን ማስረጃ ይዘሃል አንተ? በአባቶች በቅዱሳን አባቶች ማስረጃ ይዘሃል?
እና ቅድም አልሰማኸኝም እንጂ እኮ የሚገርም ማስረጃ እኮ
እስኪ አንብብልኝ። ምንድን ነበር እሱ?
ለምሳሌ አሁን አጋንንት የለብንም፣ ጳውሎስ አጋንንት የለበትም አለ።
እና አንተ አጋንንት አለበት ጳውሎስ ብለህ ነው የምታምነው?
አዋ።
ያ አሁን እዚህ ጋር ነው ችግር የሚፈጠረው።
ባለፈው አሁን ማስረጃ ምንድን ነው በለኝ።
ቆየኛ ልንገርህ፣ መምህር ተስፋዬ መጥቶ መምህር ተስፋዬ ራሱ ማለት ነው አጋንንት አለበት ብሎ ሲያስተምር በቅዱስ ቤተክርስቲያን ትምህርት ይሄ ነው ትልቁ ችግር እየፈጠረ ያለው። መምህር ተስፋዬ ራሱ ስህተት ነው። ቅዱስ ጳውሎስ እና ቅዱስ ኢዮብ ገባክ? ኢዮብ ራሱ አዎ በአጋንንት ጥቃት ደርሶባቸው ቢሆኑም ግን ከውጭ ሆኖ ነው ሲፈትናቸው የነበረ። ገባክ? አንደኛ ፈተና የሚባል አለ። ሁለተኛ ደግሞ ከውጭ ሆኖ ጥቃት ሊያደርስብክ ይችላል። ኢዮብ ራሱ ውስጡ አልገባም። ከውጭ ሆኖ ነበር ያንን ሁሉ ቁስል ሲያደርስበት የነበረው። Oppression ይባላል ይሄ። Possession ሲባል ደግሞ ጠቅላላ በውስጥህ ይገባሉ። ከዛ ነፃ ፈቃድህን ትነጠቃለህ። እሱ ነው drive የሚያደርግ። ቅዱስ ጳውሎስ ግን drive ሲያደርገው የነበረ መንፈስ ቅዱስ ነው።
አይደለም፣ በሽታ እኮ ነው የነበበት አሁን
እኮ በሽታ ሊያደርስብክ የሚችል oppression ይባላል። ከውጭ ሆኖ ይሄ ነገር አንተ ሳትሆን መምህር ተስፋዬ ራሱ አያውቀውም።
ከውጭ አይደለም እንጂ ይኸውልህ ድርሳነ ሚካኤል እኮ ድርሳነ ሚካኤል ላይም አለ።
ቆየኝ ወንድሜ፣ አይደለም ይኸውልህ ወንድሜ ቆየኝማ እየተናገርክ ያለ
ይኸውልህ እሺ ጨርስ። ቆይ እኔ አስረዳለሁ። አንተ ሀሳብህን ንገረኝ።
አይደለም ክርክር አይደለም የያዝኩት እኔ። ይህ ማንም ሰው challenge ሊያደርገው የማይችል ኦርቶዶክስ ነኝ ብለህ ካመንክ የቅዱስ ቤተክርስቲያን ትምህርት ነው። መምህር ተስፋዬ ራሱ ተሳስቷል ያኔ፣ ምክንያቱም ቅዱስ ጳውሎስ
እንዴት ነው የሚሳሳተው? እሺ ልጠይቅህ፣ አሁን እኮ ልጠይቅህ። እሺ አሁን መሰለ ያው እኛ ኦርቶዶክስ ነን፣ መወያየት ነው እኮ።
አሁን ምን መሰለህ ስትወያይ እና አኬ ጋር ተምረህ ታውቃለህ?
ትክክለኛውን ትይዛለህ። ምንድን ነው መሰለህ?
እንደዚህ ትምህርት ሲያስተላልፍ ተምረህ ታውቃለህ?
አዎ ድሮ ሰማቸው ነበር።
አይ ወንድም ይሄን አሁን እንደዚህ ብዬ ምልክ እንድትታነጽ መጀመሪያ የቅዱስ ቤተክርስቲያን ትምህርት ይዘህ ነው challenge ማድረግ ያለብህ እንጂ ትምህርቷን ሳናቅ ዝም ብለን እንትን ካልናቸው መልስ ቆየኛ ልንገርህ ወንድሜ፣ እንትን ላይ ላይ እንነጋገር እየመከርኩ እያስተካከልኩ ነው።
እኮ ያወኩትን ነው እኮ እኔ አሁን
አካሄድ ስላየሁት የበለጠ እንድጠነክርልኝ ብዬ እንጂ I don't wanna waste my time፣ ገባህ? ግን እንድትታነጽ ትንሽ ክፍተት ሲኖር መምህር ተስፋዬ ራሱ ያፈረበትን ነገር አንተ እንድትደግመው አልፈልግም። የቅዱስ ቤተክርስቲያን ትምህርት ቅዱስ ጳውሎስ አጋንንት ነበረበት በውስጡ possessed ሆኖ ነበር ማለት ምንፍቅና ነው።
ምኑ ነው አፈረበት? ምኑ ነው አፈረበት?
ጭራሽ አልነበረበትም።
እኔ ደግሞ ይኸውልህ እንደምን እንደማምን ታውቃለህ?
አሁን
አጋንንት ያለበት ሰው እንደው ይኸውልህ ለከፍተኛ ክብር የታጨ ሰው ነው የምለው።
ወንድሜ አሁን ችግር አንተ ላይ እኮ እየፈረድኩ አይደለም።
ለምን በለኛ ይኸውልህ ለምን በለኛ
ስህተት ነው። አንተ እኔ ብለህ እኮ ማመን አትችልም። ኦርቶዶክሳዊ ከሆንክ ቤተክርስቲያን ነች እንጂ የምትመራህ እንደ ፕሮቴስታንት የራስህን ትርጓሜ ማምጣት አትችልም።
እኮ ይኸውልህ ቤተክርስቲያን ማለት እኮ መጽሐፍቶቹ ናቸው እኮ።
ታዲያ እኮ መጽሐፍቶች እኮ ነው እንደዛ የሚሉት።
መጽሐፍቶቹ ናቸው።
ታዲያ ትርጓሜው ገብተህ አታየውም እንዴ?
እሺ ልጠይቅህ አሁን ይኸውልህ ልጠይቅህ አሁን ዝም ብለህ ሳይሆን የምትመልስልኝ በማስረጃ ነው የምትመልስልኝ። ያው ማስረጃ ስለ ጥቅስ ብዙም ባይኖርህም ችግር የለም። ምን መሰለህ አሁን ሶስት ጊዜ ጸልሏል ጳውሎስ። ጳውሎስ ሶስት ጊዜ ጸልሏል። ሶስት ጊዜ ጸልዮ ጸጋዬ ይበቃሃል፣ አይቻልም፣ ይሄ አጋንንት አይለቅህም ነው ያለው። ስለዚህ ዘመኑን በሙሉ ይሄ በሽታ የሚሆኑ አጋንንት አለቀቁ። አሁን ይሄ አጋንንት በሽታ የሚሆን አጋንንት አለበት ማለት ኃጢአተኛ ነው ማለት ነው ጳውሎስ። እንደዛ ነው የምታስበው?
አለበት የአጋንንት ጥቃት ከውጭ ቅዱስ ኢዮብ ራሱ አለበት ከተባለ እኮ በውስጥህ አለ ማለት ነው። ገባህ?
አዎ አለ። ታዲያ ውስጥ ሆኖ ነው የሚወጋው እኮ፣ በሽታ እኮ ውስጥ ነው የሚሆነው።
ቆየ በውስጥህ አለ ማለት አጋንንት ምንድን እንደማያደርግ ታውቃለህ? ልቡሳነ ስጋ አጋንንት የሚባሉ አለ አይደለ? እነሱ ስጋቸው ይታያል፣ ግን አጋንንቱ ነው drive የሚያደርግ። የተቀደሰ ነገር ልታደርግ አትችልም። ቅዱስ ጳውሎስ ግን በመንፈስ ቅዱስ ተመርቶ ጥቃት ከውጭ ይደርሰዋል። ፈተና እኮ አለ። አሁን ገዳም ውስጥ ስትሄድ ቅዱሳን አባቶች ይፈተናሉ። በውስጣቸው ግን አልገባም። ከውጭ ሆኖ ነው የሚፈትናቸው። ፈተና ብቻ ነው።
ከውጭ ማለት እንዴት ነው? በሽታ እኮ ከውስጥ ነው የሚሆነው።
ይኸውልህ ስጋህም by the way ምንም አልፈርድብህም። ይሄ መምህር ተስፋዬም ራሱ የሚቸገርበት ጉዳይ ነው። አለብህ አለብኝ ተብሎ ሲባል ሁሉም ሰው በውስጡ ያለ ነው የሚመስለው።
ከውጭ ሆኖ
እና እሺ ቆይ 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 brother ልጠይቅህ። አሁን እኮ መምህር ተስፋዬንም ተወው፣ ጳውሎስንም ተወው። ጳውሎስም ሰው ነው፣ ተስፋዬም ሰው ነው። ይኸውልህ አሁን በሽታ ያለበት ጳውሎስ ብቻ አይደለም፣ እኛም በሽታ አለብን። ገባህ? አሁን ለምሳሌ አንተ ቁርጠት ይዞ ሊሆን ይችላል፣ ወይ ራስ ምታት ይዞ ይችላል፣ ቀላል በሽታ። እነዚህ ማንኛውም በሽታ ከነዚህ ከአጋንንት ውጪ በሽታ የሚሆን ነገር የለም ብሎ ድርሳነ ሚካኤል አስቀምጦታል። ታውቃለህ አይደል?
ድርሳነ ሚካኤል እኮ ለሃይማኖታዊ ክርክር እኮ ሊሆን አይችልም። ይሄ እኮ ነው የቅዱስ ቤተክርስቲያን ገድላትና ድርሳናት ለሃይማኖት መከራከሪያ።
እሺ ከመጽሐፍ ቅዱስ ላምጣልህ። ከመጽሐፍ ቅዱስ ቅዱስ ገባኝ።
ገባህ? ግን ምልህን አሁን እነ አኬ ጋር
ቆይ ተዋቸው እነሱ። ይኸውልህ አሁን አንተ ቆይ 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 ይኸውልህ አንተ አሁን ከቅዱሳን መጽሐፍት አይደል ያልከኝ?
አይ ተው በእናትህ በቃ እሺ።
ከ Bible ላምጣልህ። ይኸውልህ ከ Bible ቅድም አላየኸኝም እንጂ ምን?
By the way እንትን አድርግ ወንድሜ። ቆይ ማስልኬ ይሄ አሁን ድርሳነ
ድርሳነ ሚካኤል ይኸውልህ Bible ነው ይሄ Bible። ይኸውልህ መጽሐፈ ኩፋሌ ምዕራፍ 10 እንደዚህ ይላል። ይኸውልህ ቁጥር ስንት ላይ ላንብብልህ መሰለህ? ቁጥር 7 ላይ እንደዚህ ይላል። ባጭሩ በምድር እንጨቶችም ያድን ዘንድ አጋንንት ከሚያመጡት ደዌ የሚድንበትን ሁሉ ከሚያስቱበት ጋር ለኖህ ነገረው ይላል። ማን? መልአኩ። ኖህም ፈውስ የሚያደርግበትን ወገን ሁሉ በመጽሐፍ እንዳስተማር ነው ሁሉን ጻፈ ይላል። ገባ? አሁን Bible ላልከው Bible ላይም አጋንንት በሽታ የሚሆኑ አጋንንት ይላል አሉ ይላል። የኖህ ልጅም ሁሉን ጻፈ። የኖህ ልጆች እየተከተሉ የሚያስቱ ክፉዎች አጋንንት ተጋዙ ይላል። 10 ነበሩ፣ ዘጠኙ ተጋዙ፣ አንዱ ቀረ በምድር በሰይጣን ጥያቄ መሰረት። ይህንን ከዛ ወረድ ብሎ ይላል ከልጆቹ ሁሉ ይልቅ ፈጽሞ እርሱን ይወደው ነበርና የጻፋቸው መጽሐፍት ሁሉ ለታላቁ ልጅ ለሴም ሰጠው ይላል። እንግዲህ ይሄን በሽታ የሚሆኑ አጋንንት እንዲቀሩለት የጠየቀው ደግሞ ማን ነው ይላል? ዲያብሎስ ነው ይላል። ምዕራፍ ቁጥር 5 ላይ እንደዚህ ይላል። የአጋንንት አለቃ ሰይጣን መጥቶ አቤቱ ፈጣሪ ከእነርሱ አጋንንትን ከጥፋት አስቀርልኝ፣ ቃሌን ይስሙ፣ ከእነርሱ ካልቀሩልኝ በሰው ልጆች የፈቃዴን ስልጣን ማድረግ አልችልምና እኔ የማዛቸውን ሁሉ ያድርጉ። የሰዎች ልጆች ኃጢአታቸው ብዙ ስለሆነ ከመቻ ያስቀድሞ እነርሱ ለማጥፋትና ለማስፋት ለማሳት ተፈጠሩ ይላል።
ልቾ
ይሄ Bible ነው የማመጣልህ። ሆን ብሎ እግዚአብሔር ምንድን ነው ያደረገው? የበሽታ የሚሆኑ አጋንንትን ፈጥሯል። ፈጥሮ እንደ እንዲፈትኑን ፈቅዷል። በሽታ የሚሆኑ አጋንንት አሉብህ ማለት አንተ የምታስበው ያ ሰው ኃጢአተኛ ነው ማለት ነው ብለህ ነው የምታስበው? እንደዚህ ነው የምታስበው? አሁን እኮ በውጭ ላልከው በውጭ እኮ ጌታም ተፈትኗል። በውጭ የተፈተነው ጌታ ብቻ ነው።
አዎ፣ የጌታ ፈተናውን ፈተና ይባላል። በውስጡ አልገባበትም። ገባ?
በውስጡ አልገባም። በሽታ በሽታ ስለ የለበትማ በሽታ አሁን ቆይ ቆይ አንድ ሀሳቤ ልጨርስልህ።
በሁለተኛ ደግሞ ላስይዝህ፣ ቆይ ቆይ ልንገርክ። አዎ አንተ ካልሰማኝ እንዴት ነው ላስረዳህ የምችል ወንድም አለሜ?
ቆይ ሀሳቤን ልጨርስልና አንተ ደግሞ ትቀጥላለህ። Counter attack መልስ ትሰጠኛለህ። አሁን ምንድነው ጌታ አሁን በውስጡ አልገቡም። አሁን በሽታ ጌታ በሽታ ታሟል የሚባል እኔ አልሰማውም። ከሰማ ትነግረኛለህ። ግን ሰይጣን መጥቶ ይላል ዲያብሎስም ጌታን ወሰደው ወደ ምንድን ነው ወደ ቤተ መቅደስ ጫፍ ወስዶ ወሰደው። ራስን ብትወረውር መላእክቱን ይልክልሃል ተብሎ ተጽፏል። ስለዚህ ወርውር አለው። ስለዚህ በህሊና ደረጃ ነው የተፈተነው ጌታ እና ያው ድርሳነ ሚካኤል ላይ ማንበብ ከሆነ በህሊና የሚፈትኑ በደመና በላይ የሚኖሩ ሰይጣናትና አጋንንት አሉ ይላል። እነዚህ ኃጢአትን ያሳስባሉ፣ ኃጢአትን ያሰራሉ ይላል። አሁን በሀሳብ ደረጃ መጥቶ ይሄን ሀሳብ አቅርቧል። በአካልም መጥቶ ይሁን አናውቅም፣ ግን ሰይጣን መጥቶ ፈተነው እንደሚል
ወንድሜ እንትን እኮ ማድረግ እንችላለን እያነበብን ምናምን እኔ እንትን ጊዜ እንትን ከምንል የክርስቶስ ፈተና ምንድን ነው ብለን ባጭሩ እንትን ማድረግ እንችላለን።
አይ ሀሳቡን ስለምታውቀው ባጭሩ ነው ይሄን ማመጣልህ ያመጣውልህ።
አሁን ክርስቶስ እኮ እሱ እኮ ነው። አሁን የኩፋሌ ምዕራፍ 10 ብዙ ጊዜ የምናገረው ነው። ኩፋሌ ምዕራፍ 10 አለ።
አይ ኩፋሌውን ተወውና በሀሳብ አሁን በውጪ ላልከው ይኸውልህ በውጪ ላልከው ነው የምልህ።
አሁን ኧረ በስመ አብ ከባድ
በውጪ ላለው ጌታ
10 ደቂቃ ተናገርክ። ቢያንስ እንኳን 2 ደቂቃ አትፈቅድልኝም?
አረ በደንብ ነው ፈቅድልህ። እኔ እንድታብራራልኝ እኮ ነው አሁን እኔ ልጨርስ ያልኩት።
አዎ ለምን መሰለህ? By the way እንደዚህ ምለፋው ለምን መሰለህ? አንተ የመናፍስት አሰራር ገባኝ ብለህ እንትን እያልክ ስላለ ኧረ በስመ
ቆይ ቆይ ይኸውልህ ይኸው brother በውጪ ላልከኝ ማለት ነው። በውጪ ላልከኝ
እኮ እስኪ ተረጋጋ፣ በስመ አብ በልና ተረጋጋ። አንድ የእድል ስጠኝ ልንገርህ። የቅዱስ ቤተክርስቲያን
ጌታ ነው በውጭ የተፈተነው። በሽታ የሚባለው በውስጥ ነው የሚኖረው። እንዴት ነው እኮ አንተ እንድታብራራው እኮ ነው። ያ ሀሳቤን ካልገለጸልህ ማብራራት አትችልማ።
እኮ አንዴ እኮ ነው።
እዛ
ኧረ ተረድቶኛል። ገና አፍክን ስከፍት ነው የሚገባኝ። ይሄ ብዙ ጊዜ የምሰራበት ስለሆነ ችግር ያለ በአንተ በኩል ማለት እኔ በውስጥ እነ መላከ መንክራት እንኳን ሊያገኛቸው የሚችሉ ሰዎችን መልዕክት ልኬያለሁ። አሁን አለብን አለብን ተብሎ ሲባል መላከ መንክራት ራሱ አለብኝ ብለዋል እኮ። አሁን ገባክ? አለብኝ እሳቸውም possess እንደሆነ አድርገው ይህ የተናገሩ ነው የሚመስለው። አለብኝ ሲባል ከባዱ የቋንቋው ልክ አጥማቂ ሲባል ከምስጢረ ጥምቀት እንደሚያያይዙት ነው ከባዱ ችግር የፈጠረብን ያለው፣ ገባ? አሁን በሶስት ይከፍሉ፣ በአራት ይከፈላል። By the way አንደኛ infestation ይሉታል። ይሄ በሰዎች ሳይሆን በቦታ፣ በልብስ፣ በእቃ ውስጥ አጋንንት ሲሰፍሩ infestation ይሉታል። ይሄ ሁለተኛው ምንድነው? Temptation፣ ልክ ክርስቶስ እንደተፈተነው ተፈትኗል፣ ግን ክርስቶስ መለኮታዊ ኃይል ስላለው ሊያጠቃው አልቻለም። ገባክ? ይሄ temptation ወይም ደግሞ ፈተና ይሉታል። ሌላው ምንድነው? Oppression ነው። Oppression የማን ነው? ለምሳሌ ቆየኝ ልንገርህ። ለምሳሌ ቅዱስ ኢዮብ ገባህ? Oppress ሆኖ ነበር። ልክ ምን ልበለው? ለምሳሌ መኪና መጣችና አንድ ሰው ገጨችው፣ ቁስል አለው። ያቺ መኪና ግን በውስጡ የለችም። ከውጭ ሆና ግን ጥቃት አድርሳበት ሄዳለች። Already ሄዳለች። ይሄ ምን ይባላል? Oppression። የማን? የኢዮብ አይነት፣ የነ ቅዱስ ጳውሎስ አይነት oppressed ሆኖ ነበር። ምክንያቱም ጸጋዬ ይበቃሃል፣ እንዲሰቃይ ክርስቶስ ፈቅደዋል፣ እንዲድን አልፈለገውም፣ እንዳይታበይ። ግን already በአጋንንቱ already oppressed ሆነ፣ ከውጭ ሆኖ ጥቃት አደረሱበት። ሌላው ምንድነው? Possession።
ከውጭ ቆይ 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 ከውጭ
Possession ደግሞ ልሰርልክ አንዴ ቆየኝ ልሰርልክ ወንድሜ።
አይ እንድታብራራው ነው እኮ አሁን እኔ ከውጭ የምትለው
እኮ አራተኛ ልጨርስና ትገባለህ። ከአራተኛ ልጨርስ። አራተኛው ደግሞ possession ይባላል። ይህ ልክ የለጌውን ታሪክ እንደምናየው ጭራሽ ራሱን የቦጫጨቀ በሰንሰለት ታስሮ ማን ራሱን ሊቆጣጠር አይችልም። ነፃ ፈቃዱ የተነጠቀ ነው። ምንም ሊያደርግ የማይችል እብድ በለው፣ ገባ? ወይም ደግሞ normal ሆኖ ጭራሽ እሱ የተናገር ልክ ጸበል ቦታ ወይም ደግሞ እነ መላከ መንክራት ጋር እንደምናየው ምን ሆኜ ነበር፣ የት ነበርኩኝ ሁላ ዓመት ምናምን እንደሚሉ እንደ ሰው እኮ ይንቀሳቀሳሉ፣ ግን drive ሲያደርጋቸው የነበረ ሌላ ነገር። ይሄ possess የሚሆን ደግሞ ልክ እንደ ቫይረስ እንደ ባክቴሪያ አድርገህ አስበውና በውስጥ አድሮ ህመም እንደሚፈጥርልክ፣ ገባ? መኪናዋ ከውጭ ሆና ገጭታው ሄደች። ይሄ ደግሞ ቫይረስ ደግሞ ውስጥ በአካልህ ውስጥ ሆኖ ህመም ይፈጥራል። ይሄ ደግሞ possession ይባላል። አሁን ይሄ ለይቶ ማስተማር አለባቸው እነ መላከ መንክራት። በመጽሐፍ ብዙዎቹ ሊቃውንቶች እንትን የሚሉት ደብተራዎቹ ሊያስተምሩ መጠበቅ የለብህም፣ እንዲስቁብህ እንጂ መጫወቻ ትሆናል እንጂ። ይህ ግን አንተም ብቻ ሳይሆን መላከ መንክራት እንኳን አለብኝ እያሉ ነው። አሁን እሳቸው እንግዲህ demon possess ስለሆነ አንድ ሰው አጋንንት ሊያወጣ ይችላል ወይ አይችልም፣ ነፃ ፈቃዱ የራሱን ነፃ ፈቃድ እየተጠቀመ እስካልሆነ ድረስ ከባድ ሊሆን ነው። ግን እኔ የምረዳው ያው ይፈትነኛል፣ በፈተና ከውጭ ሆኖ ሊፈትነኝ ይችላል አይነቱን ግን ለይተው እስካላስተማሩ ከባድ ነው። እንደዚህ እንዲያደርጉ መልእክት ራሱ ልክ ያለ
እሺ Okay ልጠይቅህ እስቲ አሁን ለምሳሌ አሁን ወባ ይዛል።
ገብቶሃል? ያልኩህ ግን ገብቶሃል? እስኪ ድገምልኛ እንዴ።
ገብቶኛል። አሁን ወባ ለምሳሌ ወባ በሽታ አለ አይደለ?
Okay፣ አዎ።
ወባ አሁን ወባ በውስጥህ ሆና ነው የምትፈትንህ አይደል? የምታሳምምህ
እኮ እሱ አሁን ያ ህመም by the way ምሳሌ ዘየሐጽጽ ነው ገባ እንዲገባ
አይደለም? አለ እኮ በወባ የሚመሰሉ ይላል እኮ ሰኔ ጎልጎታ ላይ በንዳድ የሚመሰሉ አሉ ይላል።
ወንድም አለሜ አሁን
አሁን ይሄ ወባ ከውጭ ነው የሚፈትንክ?
ወንድሜ
በደም ውስጥ ገብቷል።
እኔ እኮ ጭራሽ እያልኩ ያለው እየሰማኝ አይደለም ማለት ነው። ቀለሜንጦስ ምዕራፍ 2 ቁጥር 84 እኮ ጭራሽ አጋንንት እኮ ዝሙት ይወዳሉ። ዝሙት ማድረግ ስለማይችሉ ግን የሰውን አካል possess አድርገው ዝሙት እንደሚያደርጉ፣ እኔ በእኔ አካል አድረው እኔ ዝሙት ስፈጽም እኔ አይደለሁም ፈጻሚው፣ አጋንንቱ ነው። ግን አጋንንቱ ረቂቅ ስለሆነ ዝሙት ለመፈጸም ምን ያስፈልገዋል? የእኔ ስጋ ያስፈልገዋል። Possession መቼ ካድኩኝና እንደዚህ ስትለኝ ይሄ እኮ አዎ በውስጥ እንደ ቫይረስ እንደ ማሌሪያ ጉንፋን ራሱ ሲይዝ በቫይረስ ምናምን ይሄ ውስጥ አለ ያ ቫይረስ which means
እና እንደሱ እኮ ነው ታዲያ አለብህ የሚባል እያልን ያለነው እኮ እንደዛ ነው።
እኮ አሁን እኮ ከውጭ ሆኖ የሚፈትነውን በውስጥ እንዳለ ተደርጎ ሲነገር አሁን መልአከ መንክራት አጋንንት አለባቸው ብለህ ታምናለህ? በውስጣቸው አለ።
በደንብ ነዋ።
ኧረ በስመ አብ ይከባድ።
አጋንንት እኮ ይኸውልህ በህሊና ውስጥ ገብቶ በህሊና ውስጥ ራሱ ክፉ የሚያሳስብ እኮ አለ።
አሁን ብንጠይቃቸው ምን እንደሚሉ ታውቃለህ?
ክፉ ያሳስብሃል፣ ግን አታረገውም።
ወንድሜ መች ካድኩ እሱ ረበሽ
እሱ ራሱ አንድ ሌላ አጋንንት ነው፣ የሀሳብ አጋንንት።
አሁን ብንጠይቃቸው መልአከ መንክራት ምንድን እንደሚሉ የቅዱስ ጳውሎስ ምሳሌ ነው የሚያመጡልን።
በሽታ ደግሞ በሽታ የለባቸውም፣ ያማቸዋል እኮ።
በሽታ እኮ ከአጋንንት ብቻ አይደለም።
ማንኛውም በሽታ ደግሞ ሰይጣን ነው ተብሎ ተጽፏል።
ኧረ ተው በእናትህ፣ በሽታ ሰይጣን ነው።
ይኸው አመጣሁልህ እኮ፣ ከባይብሉም አመጣሁልህ ከድርሳነ ሚካኤል።
እኮ ሃይማኖት ማለት መጽሐፍ ቅዱስና የአባቶች ትርጓሜ ነው ወንድሜ። ድርሳናትና ገድላት ስህተት ካለባቸው በመጽሐፍ ቅዱስና በአባቶች ትምህርት የሚታረሙ።
በነገር ላይ ይኸውልህ በነገር ላይ ድርሳነ ሚካኤል ላይ የተጻፈው ድርሳነ ሚካኤል ላይ የተጻፈው የማን ቃል እንደሆነ ታውቃለህ?
የምን ወር ነው? ባይዘ ንገረኝ፣ ወሩ ንገረኝ።
የጥር ነው።
የጥር።
አዎ።
እሺ check አድርገው by the way። እና ወንድሜ እኔ እንደዚህ
እንትን ነው አሁን መሰለክ brother፣ አሁን እነ ያሬድ ወይም ሆነ እነ
በቃ ሞክረው፣ ሳትሞክር የምታምን አይነት ሰው አይደለም። ግባና ቅዱስ ጳውሎስ አጋንንት ነበረበት ብለህ ተናገርና ልክ እንደ መምህር ተስፋዬ የሚደርስብህን ታውቃለህ። በማስረጃ እንደዚህ አድርገው አልነበረበትም ብለው ምን እንደሚሉት ታውቃለህ። እኔ ወንጌሉን የቅድስት ቤተክርስቲያን እንዲመስል በጥንቃቄ እንሄድበት ብዬ ብናገር የሚሰማኝ አጣሁ። ምን ላድርግ? እኔ ግን የአቅሜን እያደረግኩ እግዚአብሔር ይመስገን ከህሊና ወቀሳ ነፃ እየሆንኩ
አይ ይኸውልህ፣ እኔ ደግሞ የሄድኩበት አካሄድ ምን መሰለክ? የሄድኩበት አካሄድ ምን መሰለህ brother፣ አሁን መታወቅ ያለበት ነገር አጋንንት እኮ አባቶቻችን ታሪክ ሰምተህ ከሆነ አጋንንትን ከሌላ ሰው አጋንንት ስበው እኮ ወደ ራሳቸው የሚያስገቡ እኮ ቅዱሳን አሉ።
እኮ ምንድን ነው አንደኛ፣ ኧረ ሎቱ ስብሐት ምንድን ነው እኔ ከበደኝ በቃ።
ስበው ለምን እንደሆነ ታውቃለህ?
አንድ ቅዱስ በገድሉ እንደዛ ብዙ ስለተጻፈ ሁሉም ሰው ማድረግ ይችላል ብለህ ልትል ነው?
በአጋንንት መፈተን ይኸውልህ በአጋንንት
የቅዱሳን ታሪክ እኮ አሁን ለምሳሌ ኤልያስ በደመና ተነጥቆ ወደ ሰማይ ሄደ ስለተባለ ሁሉም ቅዱሳት መሄድ እኔም እችላለሁ ብለን ልንል ነው እንዴ? Exception እኮ አለ። ለምሳሌ ምስጢረ ጥምቀት የሚባል እኮ ቆይ እሺ በቃ ወንድሜ እንትን እናድርግ።
አይደለም። ይኸውልህ እኔ እያልኩ ያለሁትኝ ምን መሰለህ፣ እኔ እያልኩ ያለሁትኝ
እኔ ሁልጊዜ
አጋንንት ብዙ ፈተነህ ማለት ያንን ፈተና ስታልፍ ብዙ ክብር ይጠብቃል። ለምሳሌ ጌታ ምንድን ነው ያለው?
መቼ አጣሁት? እሱ አሁን ለምን ይህን እኔ ይሄ አጣሁት አልኩ እንዴ? ቅዱስ ጳውሎስ ራሱ የተፈተነ
ቆይ አንድ ጥቅስ ልንገርህ። ጌታ ያለው ራእይ 3:22 ላይ ምን አለ ጌታ? እኔ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከኔ ጋር ይቀመጥ ዘንድ እሰጥሃለሁ አለው። ጌታ ማን ነው ድል የነሳው?
ወንድሜ ሰይጣን ነው ድል የነሳው ጌታ ሎቱ ስብሐት።
እና ሰይጣን አሁን በሽታ ሆኖ ይገባል፣ በህሊና ይገባብሃል።
እኮ possess
ስለዚህ ያንን ማሸነፍ ነው እንጂ አንተ ስራ አለብኝ ስለተባለ አንተ ወንጀለኛ ነህ ኃጢአተኛ ነህ ይባላል።
አይ ወንድሜ ሰዎች በሰንሰለት ታስረው ወደ ጸበል ሲሄዱ አይተህ ታውቃለህ?
አዎ።
ለምንድን ነው እንደ ታስረው የሚሄዱት?
ፈተናው ከብዶባቸዋል እነሱ።
ጭራሽ ፈተና ብቻ ሳይሆን በውስጣቸው ሆኖ ሰውነታ ሰው ነፃ ፈቃዳቸው ነጥቆ እብድ አድርጓቸዋል። ጭራሽ ራሳቸውን አይቆጣጠሩም። ገባክ? ነፃ ፈቃድ ከሌለህ ደግሞ ቆየ እኮ እሱ ነው possession የሚባለው እሱ ነው።
እኮ እነሱ እኮ የተሸነፉ ናቸዋ።
በቃ አለብኝ ማለት የሚችል እንደዛ አይነት ሰው ነው።
አይደለም። No no፣ እዚህ ጋር ነው የተሳሳትከው።
Okay, thank you በቃ አመሰግናለሁ።
መልክ አይደለም ኖሮብክ ይኸውልህ ኖሮብክ ምንም እንዳያደርግ ይኸውልህ ምንም እንዳያመጣ
እግዚአብሔር ያክብርልኝ። አንድ ነገር ግን ልንገር፣ ቅዱስ ጳውሎስ አጋንንት አልነበረበትም። ይህ የቅድስት ቤተክርስቲያን ትምህርት አይደለም። ልንገርህ፣ ቅዱሳን በውስጥ ሆኖ ወይም ደግሞ ከውስጥ ሆኖ ወይ ይፈትናቸዋል ወይም ደግሞ ጥቃት ያደርስባቸዋል እንጂ በውስጣቸው ገብቶ አይቆጣጠራቸውም።
ይኸውልህ
ይህ ነው የቅድስት ቤተክርስቲያን ትምህርት።
ተቆጣጠራቸው እኮ አይደለም ያልነው። ታዲያ መምህር ግርማ ተቆጣጠራቸው እንዴ?
እኮ እሱ እኮ አለብኝ ከተባለ ልክ እንደ ሌጌዮን የሌጌዮን ታሪክ እንደምታየው እንደሱ አይነት ሰው ነው ታስሮ ጸበል የሚሄድ ሰው ነው።
እንደዛ No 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 no፣ እንደዛ አይተረጎሙም።
እሺ በቃ አመሰግናለሁ።
አሁን እኮ ሀሳብ እኮ ተግባብተናል፣ ግን
No, አልተግባባንም። No, የአንተን ትምህርት የኔን አታስመስል። እኔ የቅድስት ቤተክርስቲያን ጥርት ያለ ትምህርት ብቻ ነው የምቀበለው።
Process ይኸውልህ ቅዱሳንን process ያደርጋቸዋል ማለት ሳይሆን
እኮ ቅድም እኮ መኪና ገጨችው ብዬ ያልኩህ ወባ ብለህ መጣ። ወባ በውስጥ ነው። አዎ ቫይረስ ባክቴሪያ ብዬ ያልኩህ እኮ ነው እየደገምክ ያለ። አሁን ግን መኪና በውስጥ ከውጭ ሆና ስለገጨች ያቺ መኪና በውስጥ አለች ማለት ነው አይደለች። ጥይት አሁን ከውጭ መጣ።
እኮ አሁን ለምሳሌ ወባ ቢኖርበት አንድ ጻድቅ ሰው አጋንንት አለበት ማለት ነው።
እሺ
ስለዚህ
አይደለም ሎቱ ስብሐት። ኧረ እንዴት ነው የምናደርገው ነገር?
ነው እንጂ
አይደለም እኮ አጋንንት ጥቃት አደረሰበት ብለህ ልትል ትችላለህ እንጂ አጋንንት በውስጥ አደረ ልትል አትችልም። መምህር ተስፋዬ ራሱ እያስተማረ አንዳንድ ጊዜ እኮ የሚላኳ ደብተራ የሚልከው ራሱ እኮ መኪና እንዲገጭ የሚያደርገው እኮ በውስጥ ግባ አይደለም። እንደምንም at that moment ገፍቶ ወይ የሆነ ነገር አድርጎት ይሄዳል። ገባ possess እኮ ኧረ በስመ አብ። ምን ግን ምንም ጥፋት የለብህም።
Possess ማለት እኮ ይኸውልህ በሽታ መሆን
አንተ possession ማለት ጭራሽ በውስጥ ገብቶ
እንደገና በህሊና ገብቶ ደግሞ ይሄን ክፉ ነገር አርግ ብሎ ማሳሰብ
እሱ ፈተና ይባላል። ፈተና ነው እሱ። ገባ ሹክ ይልሃል።
እና ሁለቱም እኮ አለብን እኛ እኮ።
ኧረ በስመ አብ ወንድሜ፣ አሁን ይኸውልህ ኦርቶዶክስ ተዋህዶ ነኝ ብለህ ካልክ
አሸንፈና ነው እንጂ ቢያምህም ይኸውልህ አሁን ሰው ሲታመም ምን ያደርጋል? ጠንቋይ ቤት ይሄዳል ወይ ደግሞ ኦርቶዶክስ ከነበረ ጴንጤ ጋር ሄዶ ጸበል ተጠምቄ ልፈወስ ብሎ ይጨነቃል፣ ያስባል።
አዎ፣ አስተውላል።
ይህንን ህመምህን ችለህ ሃይማኖትን ይዘህ ጠንክር ነው እንጂ ያ የመጣበት በሽታው ስለመጣበት ሰውየው ኃጢአተኛ ነው ማለት አይደለም።
ይሄ ሰው ኧረ ምንድን ነው ያልተባለውን የምታወራ? እኔ እኮ በጣም እኮ እየገረመኝ ያለው ይሄ ነው።
እኮ እንደዛ ካሰብከው ልክ አይደለም ነው የምልህ።
ኃጢአተኛ የሚለውን አሁን ዲግሪዎቹን እየተነጋገርን ነው፣ possession ምናምን። አሁን አጋንንት ያለበት ሁሉ ኃጢአተኛ ከተባለ ቅዱስ ጳውሎስም ራሱ ኃጢአተኛ ነው ብለህ ልትለኝ ነው ማለት እኮ ነው።
አዎ።
ቅዱስ ኢዮብም ኃጢአተኛ ነው ብለህ ልትለኝ ነው ማለት ነው።
እኮ እንደሱ ለምን እናስባለን?
No, ለዚህ ነው ለይተህ እወቅ ያልኩህ። ገባክ? ነፃ ፈቃድ ያስፈልጋል። By the way አጋንንት ያንተን ነፃ ፈቃድ ተጠቅሞ ነው ሊገባ የሚችል። ደብተራ እንኳን ቢደግምብክ አንተ ነፃ ፈቃድህን ችላ ተጠቅመህ ከጸሎትና ከጾም ስለራቅክ ብቻ ነው ሊገባብህ የሚችል። የጠነከረ ሰው ቢሆን የፈለገ ይሁን ቢልክ ደብተራ ራሱ ምንም ሊያደርገው አይችልም።
በጾም በጸሎት በስግደትም ጠንክረህ እኮ ይገባል። ለምሳሌ ኢዮብ አሁን ምንም ኃጢአት የለበትም ነበር።
እሱ የእግዚአብሔር ፈቃድ ነው። እግዚአብሔር እኮ ነው ሆን ተብሎ ለፈተና የላከው።
እኮ የእግዚአብሔር ፈቃድ ነው የምልህ እኮ እኔም እኮ እሱ ነው።
የእግዚአብሔር ፈቃድ ከሆነማ ማን ይከለክለዋል?
እና ትዶስ ተፈቅዷል፣ በቃ እንድትፈተን በበሽታ
አይ በቃ እግዚአብሔር ያክብርልኝ ወንድሜ፣ አመሰግናለሁ።
የእግዚአብሔር ዓላማ ነው ይሄ።
No, no, No፣ ጭራሽ እኔ ሀስል አንተ በ ነው እያልክ ያለው፣ ጭራሽ ምንም እኮ ልትይዘኝ አልቻልክም።
ስለዚህ
እንደዚህ ደግሞ ወንጌሉን እያሰደባችሁ ነው ወንድሜ፣ እየነገርክ ያለው ይሄ ነው።
አይ Brother፣ እውነት አይሰደብም።
መምህር ተስፋዬ እንኳን ራሱ መጥቶ አጋንንት አለበት ቅዱስ ጳውሎስ ብሎ ተዋርዶ ነው የሄደ። እኔ ራሱ ተሳስቷል ነው የምለው። በደንብ ነው የተሳሳተው።
ምንም አይዋረድም። እኔ አንተ በደንብ ስላላጤንከው ነው እንጂ
እንግዲህ እንደዚህ ነን ብላችሁ የምትሉ ከቅዱስ ክርስቲያን የተለያችሁ የእነ ስንዱ አይነት team ካላችሁ አዲስ ነው።
ለምሳሌ ልጠይቅህ አሁን በ normal ህይወት
አንተ ወንድም የ normal ምናምን የሚባል common sense የሚባል ነገር የለም።
ይሄ አሁን ለምሳሌ Normal የስጋ ህይወት የለም። የስጋ ህይወት ሳትፈተን ምንም አይነት
አይ ይሄን ምን መሰለህ፣ ይሄ የስንዱ አይነት አካሄድ ይባላል። ገባክ? እንደዚህ ደግሞ እየከፈታችሁ መልአከ መንክራት ያላችሁ ታሰድባላችሁ።
አይደለም ይኸውልህ፣ ምንም አይነት ፈተና ሳትፈተን አንተ አስራ ሁለት ጨርሰሃል፣ ሚኒስትሪ ጨርሰሃል፣ ማትሪክ ጨርሰሃል፣ ዩኒቨርሲቲ ጨርሰሃል ተብሎ ሰርተፍኬት ቢሰጥ ደስተኛ ሆነህ ትቀበላለህ?
ከባዱ ችግር ይሄ ነው። አይ በስመ አብ። ቻው ወንድሜ፣ ቻው ቻው ቻው። አንተ በግምት ነው የምታወራው።
ቆይ ቆይ፣ ሳትፈተን አሁን አንተ አሁን ልክ አሁን ምን ልጁ እኔ እያሰብክ ያለው ወንድማችን እያሰበ ያለው ምንድን ነው? ወጥቷል። በሽታ የሚሆነው አጋንንት ጻድቁ ሰው ላይ ገብቶ በሽታ ሆነበት ማለት possess ሆኗል፣ በቃ ተቆጣጥሮታል አይነት ትርጉም ነው የሰጠው። እኔ እንደዛ አይነት ትርጉም አልሰጠውም። በሽታ የሚሆነው አጋንንት ገብቶበታል፣ ሰውየው አለበት ውስጡ ያ በሽታው አለበት ማለት አጋንንቱ አለበት ማለት ነው። ምክንያቱም በሽታ የሚሆነው አጋንንቱ ነው። ወባ የሚሆነው አጋንንቱ ነው። ጥርስ በሽታ የሚሆነው አጋንንቱ ነው ተብሏል። ስለዚህ ጥርስን አሞሃል ማለት አጋንንቱ ነው ያመመ ማለት ነው። ለዛ እኮ ነው በእግዚአብሔር ስም ሲባል በቅዱሳን ስም ሲባል የአጋንንት ሲወጣ በሽታውም ይለቀ በዛ። ስለዚህ አጋንንት አለበት ማለት ኃጢአተኛ ነው ብሎ ማሰብ ትክክል አይደለም። አሁን possess ተቆጣጥሮታል የሚባሉት ሰዎች ምን ናቸው? ራሳቸውን የሳቱ ሰዎች ናቸው። በቃ ይሄ በተለይ በመንፈስ የሚገቡ አሉ። በሽታ ሳይሆን በመንፈስ ደግሞ ገብተው አይምሮ የሚይዙ አሉ። እነዚህ ነገሩ አይምሮ ራሱ መታወክ እኮ በሽታ ነው፣ በሽታ ነው። አይምሮ መታወክ አይምሮውን ተቆጣጥሮት ሰውየውን እንዳልሆነ ነዳው ማለት ይሄ ራሱ በሽታ ነው። ስለዚህ እንደዚህ እስከሚሆን ድረስ የሚደርሱት ደካሞች ናቸው። አሁን እንኳንስ እንደዚህ አይምሮ የሚቆጣጠር በሽታ ይዟቸው ቀርቶ normal ትንሽ በሽታ ሲነካቸው ሃይማኖት የሚቀይሩ አሉ፣ ጠንቋይ ቤት የሚሄዱ አሉ። የሚፈልገው ሰይጣን ያንን ነው። ስለዚህ ደካሞቹ ወደዛ ሊሄዱ ይችላሉ። ግን ቅዱሳኑ የገባቸው ምንም አይነት በሽታ ቢሆንባቸው፣ ሰይጣን ገብቶ በሽታ ቢሆንባቸው ምንም አይመስላቸውም። እንደውም በጸጋ ተቀብለው በደስታ ነው የሚቀበሉት። ሌላም ቢጨመር ሁሉ ደስተኛ ናቸው። ስለዚህ አሁን እኔ የምለው ምንድን ነው፣ አጋንንት ነው በሽታ የሚሆነው። ስለዚህ አጋንንት ሁሉ በሽታ ሆኖ ይገብቷል አለበት ያ ሰው። ስለዚህ እየተፈተነ ነው በበሽታ። እሱ ብቻ አይደለም፣ በህሊና ደረጃ የሚፈትኑ ደግሞ ሰይጣናት አጋንንት አሉ። እየተፈተነ ነው። እነዛ አጋንንት የሚፈትኑት በህሊና ገብተው ነው። ስለዚህ አለበት፣ በቃ አለበት። አለበት ማለት ፈታኝ አለበት ማለት እኮ እንጂ ኃጢአተኛ ነው ማለት አይደለም። ስለዚህ ሰይጣን የሌለበት ይኸው ሰይጣን ያልተቀጠረበት ማለት ነው። የቀጠረው ራሱ እግዚአብሔር ነው። እኛ ላይ የቀጠረው እግዚአብሔር ነው። ሂድና ልክ እንደ ኢዮብ ሂድና ሰይጣን ይጠይቃል፣ እንደዚህ ላድርገው ብሎ ይጠይቃል። ሂድና አርገው ይላል፣ አርገው ይላል። ይገባና በሽታ የሚሆነው አጋንንት በሽታ ይሆናል ገብቶ በቃ። ስለዚህ ምንም ያንን ሰው ቅድስናውን የሚያስወስድበት ምንም ነገር የለም። ያው የእንትናችን ያው ለቅዱሳኑ ካለን ክብር የተነሳ ውስጡ አለ ውስጣቸው አለ የሚለው ብዙም እንትን ላይለን ይችላል። እኔ አሁን ጌታችን አሁን ታሞ አያውቅም ወይ? ታሞ ያውቃል አያውቅም? የክርስቶስ ታሪክ የምናውቅ ከሆነ ክርስቶስ ታሞ ያውቃል አያውቅም? እመቤታችን ታማ ታውቃለች አታውቅም? ጥያቄ ነው። ታሞ የሚያውቁ ከሆነ በሽታ ሁሉ የሚሆኑ አጋንንት ናቸው። እነዛ አጋንንት በውስጣቸው አሉ የሉ? Even እነሱ ታሞ ከነበረ በሽታ የሚሆኑ አጋንንት ውስጣቸው ነበር ብዬ ነው የማምነው። እንደዛ ነው የማምነው። ስለዚህ እነዛ በሽታ የሆኑ አጋንንት አሉ ማለት ግን ክርስቶስ ጌታ አይደለም፣ መንፈስ ቅዱስ የለበትም ምናምን የሚል ትርጉም አይሰጥም። እንደዛ አይሰጥም። ስለዚህ ኢዮብ ማለት እኔ ነኝ፣ ኢዮብ ማለት ሌላው ሕዝብ ነው። ስለዚህ በኢዮብ የደረሰ በሌላውም በሁሉም ይደርሳል። በሁሉም ድረ የሚሆን ነገር ነው። ምሳሌና አርያ ናቸው እነሱ። ስለዚህ ይህንን ማመን አለብን ብዬ ነው የማስበው። በዛ ነው የምረዳው እና ትክክል ናቸው። መምህር ግርማ አጋንንት አለብኝ ማለታቸው ትክክል ናቸው። እንደሳቸው እንደውም አጋንንት ያለበት ሰው የለም። እንደውም አጋንንት በጣም ያለበት ማን ነው ካላችሁ ልንገራችሁ፣ ቅዱሳን ላይ ነው አጋንንት ያለው በብዛት። እንዴ አጋንንት እኮ የሚፈትነው አጋንንት የሚፈትነው የእግዚአብሔር ወደ እግዚአብሔር የሆኑ ሰዎች ላይ የበለጠ ብዙ አጋንንት አለ። በሽታም የሚሆን አለ። አሁን ቅማል፣ አሁን እንግዲህ ተስቦ የሚባለው ከቅማል ከምናምን የሚመጣ ነው። ተስቦ አጋንንት ነው። አሁን ቅማል የሚፈላባቸው አሉ። ከዛ ግን ቅማሉ የበላቸው ችለውት ከዛ በመቻላቸው ሰውነታቸው እሳት ይሆናል። ከዛ በኋላ የመለኮት መንፈስ ቅዱስ ያደረበት ይሆናል። ያንን ተቋቁሞ አልፈዋል። ከዛ ምንድን ነው የሚሆነው? ቅማል የሚባል የቆሸሸ ልብስ ቢለብሱም አይ ቅማል የሚባል አይጠጋቸውም። እልም ያለ የቆሸሸ ልብስ ለብሰው ጠረናቸው ግን የሚገርም ጠረን ነው የሚሆነው። እንደዛ ነው እንጂ አጋንንት የለባቸውም የሚባል ነገር የለም። በደንብ እንደውም አጋንንት ያለባቸው ቅዱሳን ናቸው። እንደውም እኔ የሚገርመኝ እንደዛ ነው። ቅዱሳን በደንብ ብዙ አጋንንት ያለባቸው እነሱ ናቸው። እኛማ በልካችን ነው፣ ትንንሽዬ አጋንንት ነው ያለችብን። ያለበለዚያማ ብዙ አጋንንት ገባ ማለትማ እኮ ጉዳችን ፈላ ማለት እኮ ነው። የዚችንም ያህል እንኳን መንደፋደፍ አንችልም። ስለዚህ ሰይጣን ደግሞ ስራው መጣል ነው። ሰዎችን ጥሎ ወደ ገሃነም መክተት ነው የሚፈልገው። ስለዚህ ቅዱሳኑን ለመጣል ብዙ ጥረት ያደርጋል። ስለዚህ የበሽታ አጋንንቱም ይሁን የህሊና ደረጃ የሚመጣውም ይሁን ይመጣል፣ ይገባል፣ በህሊናም ይገባል፣ በበሽታም ይገባል፣ ይፈትናል፣ ግን አይችልም። ልክ ምንድን ነው ወርቅ በእሳት እንደሚፈተን እንግዲህ እሳቱ ወርቁን እኮ ያቃጥለዋል። ውስጡ ይገባል እኮ እንትን ወርቅ ውስጥ እኮ ይገባል፣ ሰግስጎ ይገባል እኮ። ከዛ ነው አቅልጦት ነው። ከዛ ብረቱ ወደዛ ሌላዎች ማቴሪያሎች ተወግደው ወርቅ ብቻ የሚቀር። ስለዚህ ውስጥ ገብቶ ያንን ሰው ካላሳመመው፣ ውስጥ ገብቶ በህሊና ደረጃ ይሄን አድርግ ይሄን ፍጠር ብሎ ካላሳሰበው ምንድን ነው ታዲያ የሚያደርገው ሴጣን? ስለዚህ ውስጡ ገብቶ ነው የሚፈትነው። አለባቸው አጋንንት አለባቸው ቅዱሳን ምን ማለት ነው? ፈታኝ አለባቸው ማለት ነው። በቃ ባጭሩ ትርጉሙ ይሄ ነው። አጋንንት አለበት ማለት ፈታኝ አለበት ማለት ነው። እንደዛ ነው የማስበው።
መጽሐፍቱ የሚነግሩኝ እንደዚህ ነው። ስለዚህ ምንም የሚከብድ ነገር የለውም። ይሄ ነው። ጌታም ከውጪ በመንፈስ በሀሳብ ደረጃ ሰይጣን መጥቶ ፈትኖታል ይላል። እንግዲህ አሁን ሰይጣን መጥቶ ፈተነው የተባለው በአካል መጥቶ ይፈትነው፣ በሀሳብ መጥቶ ይፈትነው ያንን ሀሳብ እነዚህ ሶስቱን ርስተ አጣው ነው የሚባሉት ፍቅረ ነዋይ፣ ፍቅረ ምንድን ነው? ገንዘብን መውደድ አንዱ የተፈተነው፣ ብትሰግድልኝ ይህንን ዓለሙን ሁሉ እሰጥሃለሁ ብሎ ያለው። እግዚአብሔርን መፈታተን፣ ራስን ወደ ብትወረውር መላእክቱን ያዝልሃል። እግዚአብሔርን መፈታተን። እንደገና ደግሞ በመብል ነው የፈተነው፣ በሆድ ርቦሃል፣ ይህን ዳቦ ድንጋይ ዳቦ አድርገን እንብላ፣ ይህ በሆድ ፈትኖታል። ስለዚህ ይሄንን የፈተነው በአካል መጥቶ ነው የፈተነው፣ በሀሳብ ደረጃ ነው የፈተነው። ይሄ Bible ላይ በደንብ ግልጽ አይደለም፣ ግን ተፈትኗል። ስለዚህ ከውጪ በህሊና ደረጃ ፈትኖት ሊሆን ይችላል። ስለዚህ ጌታችንን አሁን በውስጡ ገብቷል ማለት አንችልም። እሱ አምላክ ስለሆነ አምላክ ውስጥ ይገባል ማለት አንችልም። ምንድነው ግን በሀሳብ ደረጃ ሀሳቡን አምጥቷል። በህሊናው በጌታ ህሊና ውስጥ ገብቶ ባንልም በሀሳብ ደረጃ አምጥቶበታል። ስለዚህ አጋንንት ያልፈተነው ሰው የለም።